ይህንን የዕለቱን የስንክሳር ክፍል በእናታችን በቅድስት ድንግል ማርያም ስም የምታደምጡ ሁሉ በረከት ከቤታችሁ ይግባ። እግዚአብሔር አምላክ የእመቤታችን ምልጃ በረከት በላያችሁ ላይ ይደር። በሁላችንም ላይ የእግዚአብሔር ጸጋ ይብዛ። እግዚአብሔር ስለ እናቱ ስለ ድንግል ማርያም ብሎ ምሕረትን፣ ይቅርታን፣ ቸርነትን፣ መጽናናትን ይስጠን። ሀገራችን ኢትዮጵያ ሀገረ እግዚአብሔር መሆኗ ታላቁ ቅዱስ መጽሐፍ ይመሰክራል። ሕዝቦቿም የድንግል ማርያም የቅዱሳን አስራት ናቸው። የኢትዮጵያውያን ያህል ድንግል ማርያምን የሚወድ፣ ለቅዱስ መስቀሉ ክብርን የሚሰጥ፣ ቅዱሳንንም የሚዘክር ያለ አይመስለኝም። እመብርሃንም ፈጽማ ትወደናለች። ለዚህ ደግሞ ቅንጣት ታህል አንጠራጠርም። ለዓለም እስካሁን ድረስ የሁለቱ ወይንም የታቦተ ጽዮንና የቅዱስ ዕፀ መስቀል መገኛ እንቆቅልሽ ነው። ለእኛ ግን ሁለቱም ያሉት በቤታችን ውስጥ ነውና እንመሰክራለን። ክብር ለቀደምት አበው ይድረሳቸውና አስፈላጊውን መንፈሳዊና ስጋዊ ዋጋ ከፍለው ታቦተ ጽዮንና ቅዱስ ዕፀ መስቀልን አምጥተውልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም 23። እንኳን ለቅዱስ ጊዮርጊስ ወርሃዊ መታሰቢያ በዓል በሰላም አደረሳችሁ። ቅዱሳን አበው አውናቢዎስ ወእንድርያስ። አራተኛው መቶ ክፍለ ዘመን በቤተ ክርስቲያን ታሪክ ዘመነ ከዋክብት ይባላል። ምናልባትም በዓለም ላይ ላለፉት 1500 ዓመታት ያንን ዘመን መልሶ ማየት አልተቻለም። ያ ዘመን ብዙ ሰማዕታት ነበሩበት። ያ ዘመን ብዙ ሊቃውንት ነበሩበት። ያ ዘመን ብዙ ጻድቃን ነበሩበት። ያ ዘመን ብዙ ደናግል ነበሩበት። ያ ዘመን ብዙ መነኮሳት ነበሩበት። ያ ዘመን ብዙ ባህታውያን ግሁሳን ነበሩበት። ዘመኑ ዘመነ ብርሃን ነው። እልፍ አእላፍ ቅዱሳን በዚህ ዘመን አበርተዋልና ጠላት ሰይጣንን ከቦታው አሳደው አስጨንቀውታል። በዚህ ዘመነ ብርሃን ከወደ ምስራቅ ካበሩ ከዋክብት መካከል ደግሞ በዚህ ዕለት አባታችንን ቅዱሳን አናቢዎስና እንድርያስ እናዘክራለን። ቅዱሳን ባለብዙ ሀብት ነበሩ። ከሰማዕታት፣ ከጻድቃን፣ ከደናግል፣ ከሊቃውንቱም አሉበት። ይህስ እንደምን ነው ቢሉ በተጠቀሰው ዘመን በቅዱስ ጊዮርጊስ አገር በልዳ ከከበሩ ወገኖች ተወልዷል። የቅዱሳን ወላጆች ክርስቲያኖች፣ በዛውም ላይ ባለስልጣኖች፣ ሀብታሞች ነበሩ። ልጃቸውን አውናቢዎስንና እንድርያስን ስጋዊውንም መንፈሳዊውንም ትምህርት አስተምሯቸዋል። ወጣት በሆነ ጊዜም ወላጆቻቸው የዚህን ዓለም ነገር ሲያስቡላቸው፣ እነሱ ግን የተሻለውን ዕድል ያስቡ ነበር። ዘወትር ገድላተ ቅዱሳንን ያነቡ፣ ዜና አበውን ይሰሙ ነበርና ይመንኑ ዘንድ ልቦናቸውን አወካቸው። በአንዲት ሌሊት ግን በመንፈስ ቅዱስ አጋዥነት ወስነው ከሀገራቸው ልዳ ወጥተው ወደ ገዳም ሄዱ። ክብር ለቅዱሳኑ አባ ሮማንያስ፣ አባ በርሱማ ይሁንና በወቅቱ በሶርያ ምድር ገዳማዊ ሕይወት ተስፋፍቶ ብዙ አድባራት በበረሃ ውስጥ ነበሩ። ሁለቱ ቅዱሳንም በአንዱ ገዳም ውስጥ ገብተው አገለገሉ። ተጋድሏቸው እያበረቱ እስከ ምንኩስና ደረጃም ደረሱ። ተጋድሏቸው በጾም፣ በጸሎትና በትዕግስት ብቻ አይደለም፣ በትህትና፣ በፍቅር፣ በደግነትና በመታዘዝ ጭምር ነበር እንጂ። የምንኩስናና የገዳማዊ ሕይወት ጠላት ፍቅረ ዓለምና ፍትወት፣ እንስሳዊነት ናቸው። አንድ ሰው ከዚህ ዓለም ቁሳቁስ ሳይርቅ መናኝ መሆን አይችልም። ቅዱሳኑ ግን በመንኖ ጥሪት ይህችን ዓለም ከነኮተቷ ናቋት፣ አቃለሏት። የሥጋ ፈቃዳቸውን ያጠፉ ዘንድ ሰውነታቸውን በጾምና በጸሎት እረፍትን በማሳጣት ቀጧት። እግዚአብሔር ደግሞ ስለዚህ ፈንታ ጸጋውን አበዛላቸው። ቅዱሳኑ በሶርያ ገዳማት ለዘመናት ተጋደሉ። በኋላም ወደ ግብፅ ለመውረድ ወሰኑ። ምክንያታቸው ደግሞ ከውዳሴ ከንቱ ለመራቅ፣ ከቅዱሳን አበው ለመባረክና ለተሻለ ተጋድሎ ለመብቃት ነበር። እየጸለዩ እያመሰገኑ ግብፅን ቀጥሎም ገዳመ አስቄጥስ ደረሱ። ታላቁ ርዕሰ መነኮሳት አባ መቃርስን ፊት ለፊት ቢያገኙት ደስ አላቸው፣ ሐሴትንም አደረጉ።
እግዚአብሔርን በማደሪያዎቹ ማግኘት ይቻላልና። የታላቁ ቅዱስ ደቀ መዝሙር ሆነው በድንግልና ተጠብቀው በተጋድሎ በርትተው በቦታው ለ3 ዓመታት ቆዩ። እግዚአብሔር ደግሞ ለሌላ አገልግሎት ፈልጓቸው ነበርና በዛ ሰሞን በከተማ የነበሩ ሊቃውንት ወደ ገዳሙ መጡ። ገዳማውያንም ጳጳስ ስላረፈብን የምንሾመው መልካም እረኛ ስጡን አሏቸው። ገዳማውያኑ ሱባኤ ገብተው ቢጠይቁ መንፈስ ቅዱስ አውናብዮስን መረጠ። አበው ቅዱሱን ጵጵስና ሲሾሙት ወንድሙን እንድርያስን ረዳት አደረጉት። ሁለቱ ቅዱሳን ከበረሃ ወደ ከተማ መውጣታቸውን ተከትሎ ተጋድሏቸውን ለማበርታት ወሰኑ። ምክንያቱም ለአንድ ገዳማዊ ከተማ ውስጥ ከመኖር በላይ ፈተና የለምና። ቅዱሳን ከቀን ቀን ድውያንን ሲጠይቁ፣ ሙታንን ሲቀብሩ፣ ሕዝቡን ሲያስተምሩ፣ ሥጋውን ደሙን ሲያቀብሉ ውለው ሌሊት ይጋደላሉ። ለፈቃደ ሥጋቸው ሳያደሉ እንዲህ ባለ ቅድስና ኖረው ደግሞም ሌላ ፈተና መጣ። የከተማው አገረ ገዢ አረማዊ በመሆኑ ለጣዖት ስገዱ፣ ክርስቶስን ካዱ ይል ጀመር። ቅዱሳኑ ሕዝቡን በቃል ብቻ ሳይሆን በተግባር እንዲያስተምሩ ወደዋልና መኮንኑን ተው ተሳስተሃል አሉት። በዚህ ምክንያትም ብዙ ስቃይ ገጠማቸው። በመጨረሻም በዚህ ዕለት ሰማዕት ሆነዋል። ጌታም ስለ ድንግልናዊ ሕይወታቸው፣ ስለ ወንጌል አገልግሎታቸውና ስለ ሰማዕትነታቸው ሦስት አክሊላትን አቀዳጅቷቸዋል። አምላከ አበው ቸርነቱን ይላክልን፣ የቅዱሳኑ በረከት የሚያሳድርብን። መስከረም 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ጻድቃን አውናብዮስ ወእንድርያስ ሰማዕታት፣ ቅዱስ ጎርጎርዮስ መንክራዊ፣ ቅድስት ቴክላ ድንግል፣ ቅዱስ ኤዎስጣቴዎስ ሰማዕት። ወርኃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ነቢየ ጽድቅ ቅዱስ ሰሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውን አትፍሩ አትናወጡም። ዳሩ ግን ጌታ እርሱም ክርስቶስን በልባችሁ ቀድሱት። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።